ሀገርን ለትውልድ የማስተላለፍ ተምሳሌት የሆነው የአድዋ የድል በዓል ቀን ዕለቱን ከማሰብ ባለፈ አሁንም በአንድነት የመቆምን የሚያስተምር ነው ይላሉ በአዲስ አበባ ዛሬ ቀኑን ሲያከብሩ ያገኘናቸው ታዳሚያን።
ኢትዮጵያ ስለ አፍሪካ በሚለው ብቻ ይፈርጁሽና የበላይና የበታች አድርገው ሁሌ እንደረዱሽ፣ ሁሌ ፍትህ እንደማታቂ፣ ነጻነትሽን እንደማታቂ አድርገው ነው እንትን የሚሉሽ። እና እሱን እስከምነግር ድረስ at least የበታችነት አይሰማኝም። ማን እንደሆንኩኝ ያሳወቁኝ የአድዋ በዓል ትልቁ ቦታ የሚይዘው አድዋ ነው።
ያው አባቶቻችን በከፈሉት መስዋዕትነት ኢትዮጵያ እስከ ዛሬ ድረስ ያው ተጠብቃ፣ ኮርታ፣ ታፍራ ኖራለች እና ያም ነገር ያው አሁን ዛሬም እንዲቀጥል።
124ኛው የአድዋ ክብረ በዓል በደማቅ ሁኔታ እየተከበረ ነው። መስዋዕትነታችሁን እናስባለን፣ እንዘክራለን ነው። አባቶቻችን ለእኛ የከፈሉ ትልቅ መስዋዕትነት ስለሆነ ያን ደግማለን ነው እኛም መልእክት።
ይህን የድል ቀንን ለማክበር በአድዋ ድልድይ የተገኙ የበዓሉ ታዳሚያን መካከል ሴቶችም ከዛሬ 124 ዓመታት በፊት የሴቶች ሚና በሚያመላክት መልኩ ሲያከብሩ ነበር።
በዛ ሰዓት እናቶቻችን ከስንቅ ማቀበል ያው እንደ ዛሬው አይደለም። ስለዚህ ያንን feel ለማድረግ ነው እንዲሰማን። በገንቧችንም ጠላ ይዘናል፣ በአገልግላችንም ያው እንግዲህ ሄዳለች እዛ እንጀራ ይዘናል። ስለዚህ እዚች ጋር ስንደርስ ያገኘናቸውን ሰዎች እንቋደሳለን። ስሜቱን ለማምጣት ነው።
ያኔ ከሁሉም አቅጣጫ ስለ ሀገራቸው በአንድ የቆሙት ዛሬ በእነርሱ መስዋዕትነት የተገኘውን ድል ትውልዱ ሲያከብርም ሊያደርግ የሚገባቸው ብዙ ነገሮች እንዳሉም ነግረውናል። በተለይ አንድነትን ማስጠበቅና በየተሰማሩበት ሁሉ ውጤትን ማስገኘት ይጠበቃል ብለዋል።
ምንም መከፋፈል የለብንም። በሃይማኖትም፣ በዘርም፣ በጎሳም፣ በብሔርም ምንም አንድ ነን እኛ እና አንድ ሆነን አሁንም የተጀመረውን የህዳሴውም ግድብ ይሁን ሁሉንም በተሰለፍንበት፣ በነገራችን ላይ እዛ ሄዶ መስራት እዚህ ሄዶ አይደለም። ሁላችንም የየራሳችንን part ከተወጣን በቂ ነው።
ዛሬ በሃይማኖት፣ በዘር፣ በጎሳ ተከፋፍለናል። ትንሽ ደስ የማይል ጥላ ጥልቶብናል። ቢያንስ አሁን ላይ ያለው ትውልድ ይሄንን ለመቅረፍ ዛሬ ላይ እዚህ ላይ ስናየው በጣም ደስ ይላል። ይሄ አንድነታችን ለብዙ ነገር ያስፈልገናል። እንዲሁ መቀጠል አለብን።
እኔ ምን አበረከትኩ ነው። እኔ ሳበረክት አሁን እኔ ከራሴ የህይወት ልምድ ተመክሮ መናገር የምችል ልጅ ነኝ። ለምን ከበረንዳ አዳሪነት ተነስቼ ወደ ውጭ ዓለምም ሲሄድ የመጥፋት ሱስ ሳይኖረኝ፣ እዚህም ደግሞ ሰው ሳይረዳኝ ስቀር እንኳን ሳይከፋኝ፣ ምክንያቱም እምሰራው ለአገሬ፣ አገሬ already እኔ ወልዳኛለች፣ ሰጥታኛለች። ከምድሯ በልቻለሁ፣ ጠጥቻለሁ። ህዝቡ እናት አባት ሆኖ አሳድጎኛል። ስለዚህ አንድ ነገር ሳደርግ ሙሾና የወቁልኛ አያስፈልግም፣ ግዴታ ነው ራስን መቻል።
በበዓሉ ላይ የተለያዩ ትርኢቶች የታዩ ሲሆን በተለይም ስለ አንድነት የሚሰብኩ፣ በወቅቱ ያለውን ጀግንነትና አሁንም መሆን ስላለበት የሚያወሱ የተለያዩ ዜማዎችንም ሰምተናል። ከዚህ እድሜ ካልበገረው የበዓሉ ታዳሚዎች መካከል ሕጻናትንም አግኝተናል። ሕጻናቱ ስለ ኢትዮጵያውያን ጀግንነት በግጥማቸው በጥቂቱ አጋርተውናል።
አንተ ጎበዝ ተነሳ ተማር፣ እንድትበላ በወተት በማር። እማማ እራበኝ ይልቅስ ከማረቱ፣ አባባ እራበኝ ይልቅስ ከማረቱ። ትምህርት ቤት ለመሄድ ትምህርት ቤቱ ለሀገር ቢሞቱ ታላቅ ነው ክብረቱ።
ገበየው ቢሞት ተተካ መርፍ አገላባጭ ብቻ ለብቻ፣ መርፍ አገላባጭ ብቻ ለብቻ፣ ጠመንጃ አንግቶ ከነ ጥይቱ ጎራዴ መዞ ሲሄድ ከቤቱ ወዮለት ጠላት አለች እናቱ። እንኳን እናቱ የወለደች በማቱ ኮራች የተጋባች።